ሰላም ውድ የ Health Care Tube ቤተሰቦቼ፣ እንደምን ቆያችሁ? ዛሬ ደግሞ ከጡት ማጥባት ጋር በተገናኘ የሚፈጠር የጡት እብጠትን በተመለከተ ማድረግ የሚጠበቅብንን ነገሮችና ለምን እንደሚፈጠር ጨምሮ ወሳኝ የተለያዩ የ treatment መንገዶችን ይዤላችሁ መጥቻለሁ። ከዚህም ጋር በተያያዘ አንዳንድ ጠቃሚ መረጃዎችን ለእናንተ አደርሳለሁ። እንግዲህ እናንተም ለቻናሉ አዲስ ከሆናችሁ subscribe፣ ቤተሰብ ከሆናችሁ ደግሞ like በማድረግ የቻናላችን ቤተሰብ እንሁን እላለሁ። መልካም ቆይታ ይሁንላችሁ። ከወሊድ በኋላ ባለው የመጀመሪያ ሳምንት ውስጥ የጡት መጨናነቅ የተለመደ ነው። ሁለቱም ጡቶቻችን ያበጡ፣ ጠንካራና ህመም ይሰማቸዋል። እንዲሁም ትኩሳትና ብርድ ብርድ ማለት ሊያጋጥመንም ይችላል። የጤና እንክብካቤ አቅራቢዎች እብጠትን ለማስታገስና ጥሩ ስሜት እንዲሰማን ለማድረግ ለስለስ አድርጎ ማሸትና ሌሎች ዘዴዎችን ይጠቀማሉ። ነገር ግን ጡትን ባዶ ለማድረግ በኃይለኛ ግፊት ማሸት ወይም ፓምፕ በጭራሽ መጠቀም የለብንም። የጡት መጨናነቅ ወይም የጡት እብጠት ከወለዱ በኋላ ብዙም ሳይቆይ የሚከሰት ነው። ሰውነታችን ከመጀመሪያው የጡት ማጥባት ደረጃ ወይም በእርግዝና ወቅት የሚጀምረው ማለት ነው ወደ ሁለተኛ ደረጃ ሲሸጋገር ይከሰታል። ሁለተኛው ደረጃ ደግሞ ከወሊድ በኋላ በጥቂት ቀናት ውስጥ ይጀምራል። ይህ ደግሞ የሚሆነው ወተት መግባት ሲጀምር ነው። ብዙ ደምና ሊምፍ ወደ ጡታችን በሚላክበት ጊዜ ሰውነታችን የወተት ምርትን ከፍ ለማድረግ ይዘጋጃል። ከዛ ይህ በጡት ቲሾች መካከል ያለው ፈሳሽ መጠን ይጨምራል። ይህም ህመምና ሌሎች ምልክቶችን ሊያስከትልብን ይችላል። እናም የእናት ጡት ሲታመም የሚከተሉትን አንዳንድ የህመም ስሜቶች ሊኖሩ ይችላሉ። ከነዚህም ውስጥ በቀዳሚነት የሁለቱም ጡቶች እብጠት፣ በተለይም ታችኛው ክፍል ላይ፣ በጡት ላይ ህመም፣ አንዳንዴም ከባድ የሆነ ህመም፣ የጡት መጠንከር ወይም የጡት መክበድ፣ በአንዳንድ ሁኔታዎች ውስጥ ደግሞ ላብ፣ ትኩሳትና ብርድ ብርድ ማለት ሊኖር ይችላል። እነዚህ ለውጦች ብዙውን ጊዜ ከወለዱ በኋላ ከ3 እስከ 5 ቀናት ውስጥ ይጀምራል። በአንዳንድ ሁኔታዎች ደግሞ የጡት እብጠት ወይም hyperlactation የሚጀምረው ከወሊድ በኋላ እስከ 9 ወይም 10 ቀን ድረስ ሊጀምር ይችላል። ሰውነታችን በሚያመርተው ወተት መጠንና በወተት መወገድ መካከል አለመመጣጠን በሚፈጠርበት ጊዜ ይህ hyperlactation ወይም የጡት እብጠት ሊከሰት ይችላል። ታዲያ ይህ የጡት ውጥረት ለመቀነስ የተወለደው ልጅ መጥባት ይኖርበታል። ነገር ግን ይህ የማይሆን ከሆነ ደግሞ በፓምፕ ወይም በ sucker በመምጠጥ እፎይታን ማግኘት እንችላለን። ትኩሳት ወይም ብርድ ብርድ ካለን ኢንፌክሽን እንደሆነ ልናስብ እንችላለን። ነገር ግን ብዙውን ጊዜ ይህ አይደለም። እነዚህ ምልክቶች በጡታችን ላይ በሚከሰት እብጠት ምክንያት በቀላሉ ሊታዩ ይችላሉ። ይህም የስርዓት ወይም የመላው አካል ተጽዕኖ ይኖረዋል ማለት ነው። ይሁን እንጂ እብጠት ወይም የባክቴሪያ mastitis ወይም የማስታወክ በሽታ ወደ ኢንፌክሽን ሲሄድ ተመሳሳይ አይነት ምልክቶችን ሊያስከትል ይችላል። ነገር ግን mastitis በተለምዶ በቀናት ውስጥ ያድጋል፣ እናም ከጡት ሙቀትና መቅላት ጋር የተያያዘ ነው። የ mastitis በሽታ ደግሞ በአንጻሩ ወደ ኢንፌክሽን ሊያመራ የሚችል የጡት እብጠት አይነት ነው። ቀይ፣ ያበጠ፣ የሚያሰቃይ ጡትና የጉንፋን አይነት ምልክቶች ካለብን ወይም ከተሰማን mastitis ሊሆን ስለሚችል መታየት ይኖርብናል። ለዚያም ነው በጡት ላይ ምንም አይነት ለውጥ ካለ የጤና እንክብካቤ አቅራቢን ማማከር ወይም ማየት አስፈላጊ የሆነው ማለት ነው። ሌላው hyperlactation ሲሆን እንዲሁም ከመጠን በላይ የወተት አቅርቦት ካለና ሰውነታችን ልጃችን ወይም ሕፃናትን ከሚያስፈልገው በላይ ወተት ሲያወጣ ነው። እናም የጡት እብጠት አንዳንዴም መጨናነቅ ወይም የ hyperlactation ምልክት ሊሆን ይችላል። ነገር ግን መጨናነቅ ወይም ከመጠን በላይ አቅርቦት አለ ማለት አይደለም። ሌላው ነገር ደግሞ ጡት ከሁለቱ አንዱ ብቻ የሚያብጥ ከሆነ፣ የመቅላት ምልክት ካለውና የሚያቃጥለን ከሆነ በፍጥነት ወደ ሕክምና ሄደን ውጤቱን ማየት አለብን ወይም ማወቅ ይጠበቅብናል ማለት ነው። በምታጠቡ ጊዜ ስለሚፈጠረው የጡት እብጠቶች ይህን ያክል ካለን አሁን ደግሞ ስለ መፍትሄው ጥቂት ነገር ልበላችሁ። አንዲት እናት በምታጠባበት ወቅት ለሚፈጠርባት የጡት እብጠት የሚከተሉትን ነጥቦች በስፋት መረዳት ይኖርባታል። ለምሳሌ ከመጠን በላይ ፓምፕ አለማድረግ፣ በጨቅላ ህጻናት ፍላጎት ላይ በመመስረት ፓምፕ ወይም ጡትን መስጠት ማዘውተር፣ የ ibuprofen ና acetaminophen መውሰድ፣ በመድኃኒት አጠቃቀም ላይ የዶክተሮችን መመሪያ መከተልና በጎን በኩል ባለው ቦታ ላይ ጡት ለማጥባት መሞከር ይጠቀሱበታል። ይህ አቀማመጥ ጡቶቻችሁን በምታጠቡበት ጊዜ ልጁ በበለጠ ምቾት እንዲይዝ ይረዳዋል ማለት ነው። የሕክምና ባለሙያዎች ካልነገሩን በስተቀር ጡቶቻችሁን አለማሸት፣ ከመጠን በላይ ኃይል መጠቀም ወይም ጡትን በብርቱ ማሸት የህመም ምልክቶችን ሊያባብሱ ስለሚችሉ መጠንቀቅና ጡትን የሚደግፉ ልብሶችን መልበስ ይኖርብናል። ይህን ማድረግ mastitis እንዲከሰትብን አያደርግም። ምክንያቱም በዚህ የህመም ጊዜ ውስጥ ትክክለኛ ድጋፍ አስፈላጊ ነው። ጡትን በደንብ ደግፎ የሚይዝ የጡት ልብስ የማያቋርጥ ግፊትን በመፍጠር በጡት ውስጥ ፈሳሽ እንዲንቀሳቀስ ስለሚረዳ የሚሰማንን ህመም ትልቅ አስተዋጽኦ በማድረግ ይቀንሰዋል ማለት ነው። ስለዚህ የሚሰማንን እያንዳንዱን ስሜት በመረዳት ለጤንነታችን የሚስማማውን ሁኔታ መፍጠር ወሳኝና አስፈላጊ ነው ማለት ነው። እንግዲህ ውድ የ Health Care Tube ቤተሰቦች፣ እነዚህ የጤና መረጃዎች እንደጠቀማችሁ ተስፋ አለኝ። ጠቃሚ ሆኖ ካገኛችሁት ደግሞ comment ላይ በማስቀመጥ እንዲሁም ደግሞ በጣም አሳሳቢ የሆነባችሁን የጤና ችግሮች ወደዚህ በማምጣት እንወያይበት ዘንድ comment አድርጉ። ምክንያቱም ምንጊዜም ቻናሉ ብዙ የሚጠቅሙንን የጤና መረጃዎችን ለእናንተ ያቀርባል። ታዲያ እናንተም ቪዲዮ ከተመቻችሁ subscribe እና like በማድረግ ለሁሉም እንዲደርስ አድርጉ። ምንጊዜም እንደምንለው ከሁሉም ቀዳሚው ጤና ነውና ጤናችሁ ብዝት ይበል። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።